ሰላም ሰላም ውድ የግዕዝ Tutorial YouTube channel ቤተሰቦች፣ ዛሬ በክፍል 7 ቪዲዮ የምንመለከተው ግስና የግስ ምንነት እንመለከታለን። ከዛ በፊት ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like፣ share እንዲሁም ደግሞ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ግስ ምንድን ነው? የግስ ምንነት እንዲሁም ደግሞ tense ምንድን ነው እንመለከታለን። እሱን እንግዲህ ግስ ማለት ወይም ደግሞ አንቀጽ ይባላል በግዕዝ ቋንቋ። አንቀጽ ማለትም ግስ ማለትም አንድ ነው። ግስ ማለት በአንድ አረፍተ ነገር ውስጥ የአንድን ነገር መፈጸምና መደረግን የሚያመለክት ቃል verb ወይም ግስ ይባላል። እንግዲህ በግዕዝ ቋንቋ ሁለት አይነት ግሶች አሉ። ገቢር ግስ እና ተገብሮ ግስ፣ በእንግሊዝኛው active and passive የምንለው። ገቢር ግስ የምንለው እንግዲህ የአድራጊ ድርጊት ሊገለጽበት የሚችል፣ ሀረጋትና ቃላትን ሊስብ የሚችል የግስ አይነት ነው ይለናል። ምን ማለት ነው? አንድ ሰው ቀጥታ ድርጊት ፈጻሚ ነው ማለት ነው። ያን የምንገልጽበት ድርጊት ፈጻሚው አካል የምንገልጽበት verb ወይም ግስ ምን ይባላል? ገቢር ግስ ይባላል ማለት ነው። ወይም ደግሞ active ነው ማለት ነው። For example ቀተለ ወይም ደግሞ ትርጉሙ ገደለ ማለት ነው። ገደለ ስንል አበበ ወይም ከበደ ድርጊት ፈጻሚው እሱ ነው። ድርጊት ፈጻሚው የተገለጸበት verb ማንኛው የትኛው ነው? ቀተለ የሚለው። ገብረ ማለት ሰራ፣ አከናወነ ማለት ነው። ይህም ተመሳሳይ ነው። ገቢር ግስ ይባላል። ሶስት አይነት ገቢር ግሶች አሉ። አድራጊ ግስ አለ፣ አስደራጊ ግሶች አሉ፣ አደራራጊ ግስ አለ። እነዚህ ሶስቱን እንመለከታለን አንድ በአንድ። ሁሉም ገቢር ግሶች ወይም ደግሞ active ናቸው። አድራጊ ግስ በምንመለከትበት ሰዓት ቅድም እንዳየነው ድርጊት ፈጻሚው ራሱ ባለቤቱ ነው። ሌላ በሌላ በኩል የሚያስፈጽመው አይደለም። ቀጥታ directly ድርጊቱን የሚፈጽመው ራሱ ባለቤቱ ነው ማለት ነው። እንግዲህ በግዕዝ ቋንቋ የትኛውም ግስ እንግዲህ ሲነሳ በአድራጊ ግስ ነው የሚነሳው ማለት ነው። ለምሳሌ ቶሎሳ ቀተለ ለከልብ ብንል ቶሎሳ ውሻውን ገደለ ማለት ነው። ገዳዩ ማነው? ድርጊት ፈጻሚው ማነው? ቶሎሳ ነው ወይም እርሱ ነው። ቀተለ የሚለው ወይም ገደለ የሚለው ግስ ቶሎሳ ያደረገውን ድርጊት የሚገልጽ ነው ማለት ነው። ይሄ አድራጊ ግስ በቀጥታ ድርጊት ፈጻሚው ራሱ ባለቤቱ ሲሆን ማለት ነው። ሌላው አሁንም ሌላው የገቢር ግስ አይነት አስደራጊ ግስ የምንለው፣ አስደራጊ ግስ ድርጊት ፈጻሚው ራሱ ባለቤቱ ሳይሆን በሌላ አካል ማስፈጸምን የሚያመለክት። አበበ ወይም ከበደ የምንለው ቶሎሳ የሆነ ድርጊት የሚፈጽመው በሌላ ሰው አካል በሌላ ሰው አማካኝነት ነው ማለት ነው የሚያስደርገው። ይህ ምን ይባላል? አስደራጊ ግስ ይባላል። ድርጊት ፈጻሚው አካል ድርጊት የሚፈጽመው በሌላ ሰው አማካኝነት ነው። አስፈጻሚው አካል አለ ማለት ነው። ሌላ የሚያስፈጽም አካል አለ። ይህ እንዴት ይመሰረታል ስንል ቅድም ከአድራጊ ግሱ ላይ አ ፊደልን ስንጨምርበት ቀጥታ ምን ይሆናል? አስደራጊ ይሆናል ማለት ነው። በግዕዝ ቋንቋ ለምሳሌ ቀተለ የሚል ወይም ገደለ፣ በአማርኛው ገደለ፣ በግዕዙ ደግሞ ቀተለ። አስገደለ ለማለት አ ፊደልን እንጨምርና የመነሻውን ፊደል ወደ ሳድስ እንቀይረዋለን። ምን ይሆናል ማለት ነው? አቅተለ ይሆናል። አቅተለ ስንል አስገደለ ብለን ተናገርን ማለት ነው። ምሳሌ እንመልከት። ቅድም ምን ነበር ያልነው? ቶሎሳ ቀተለ ለከልብ ነበር ያልነው። አሁንስ ቶሎሳ አቅተለ ለከልብ፣ ውሻውን አስገደለ ነው እያልን ያለው። መነሻ ፊደሏ ቀተለ የምትለው ቀነች መነሻዋ፣ ይችን ወደ ሳድስ እንቀይራታለን። እነዚህ ግሶች የግስ አርዕስት ስናይ እንመለከተዋለን። ቀተለንና ገብረን የመሰሉ ግሶች ላይ የግስ መነሻው መነሻ ፊደሉ ወደ ሳድስ ይቀየራል ይላል። ስለዚህ እንመለከታለን ወደፊት። ቀጥታ አን ስንጨምርበትና ይሄን ወደ ሳድስ ስንቀይር አስደራጊ ግስ ይሆናል። ሌላው አደራራጊ ነው። አደራራጊ ግስ ድርጊት ፈጻሚው ሌሎች ሁለትና ከዛ በላይ ቡድኖች ወይም አካላትን እርስ በርሳቸው ድርጊት እንዲፈጸምባቸው ሲያደርግ ነው አደራራጊ ግስ ማለት። ድርጊት የሚፈጽሙት አካላት ድርጊቱን የሚፈጽሙት ራሳቸው ሲሆን ሌሎች ሶስተኛ ወገን ሌላ ድርጊት አስፈጻሚ አለ ማለት ነው። ቅድም ድርጊት አስፈጽሟል አበበ ወይም ቶሎሳ አስፈጽሟል። አሁን ደግሞ አደራራጊ ደግሞ አበበና ቶሎሳን ከበደ የሚባለው ሰውዬ እያስፈጸማቸው ነው ማለት ነው። አመሰራረቱ አደራራጊ ግስ ከግሱ መነሻ ላይ አስተ የሚል ቅጥያ መጨመር፣ በቀጥታ ቀተለ የሚል ካለ አስተ የሚል ስንጨምርበትና የመጨረሻ የመጀመሪያ ፊደሉን ቅድም ወደ ሳድስ ነበር የቀየርነው። አሁን ይችን ቀ ወደ ራብዕ እንቀይራትና አስተ የሚል ቅድመ ቅጥያ እንጨምርበታለን ወይም ደግሞ prefix እንጨምርበታለን። ይህ ምን ይባላል? አስተቃተለ ሲሆን አገዳደለ ይሆናል ማለት ነው። ሌላው ሁለተኛው የምንመለከተው ምንድነው? ተገብሮ ግስ ወይም passive፣ በሌላ ሰው አካል ሲደረግበት ድርጊት ሲቀበል ተሳቢ ሲሆን ማለት ነው። ይህ የግስ አይነት ተደራጊ ግስን የምንገልጽበት ግስ ሲሆን ተ ፊደልን ከገቢር ግሱ ላይ በመጨመር ሊመሰረት ይችላል ይለናል። ይሄ እንዴት ነው? ለምሳሌ ቀተለ ገደለ ነው። ተቀተለ ቢሆን passive ቢሆን በሌላ ሰው አካል ቢሰራ ተ ፊደልን እንጨምራለን። ተቀትለ ማለት ተገደለ ማለት ነው። ተተንበለ ማለት ተንበለ ለመነ ነው። ተተንበለ ተለመነ ማለት ነው። ገብረ ማለት ተሰራ፣ ገብረ ተሰራ ነው፣ አከናወነ ማለት አደረገ ማለት ነው። ተ ስንጨምርበት ተደረገ የሚል እናገኛለን። ሌላው የተገብሮ ግስ ሁለተኛው ሁለት አይነት እንትኖች አሉ፣ የተገብሮ ግሶች አሉ። አንዱ ተደራጊ ያልነው ነው። ሁለተኛው ተደራራጊ ነው። በደንብ መለየት ያስፈልጋል እነዚህን አምስቱ። ቅድም ከአድራጊ ግስ አሁን ደግሞ ከተደራጊ ግስ ሁለት አይተናል። ከበፊት ሶስት አይተናል። በአጠቃላይ አምስት ማለት ነው። ይህን ግስ ከአድራጊ ግስ ላይ ተፊደልን በመጨመር ድርጊት የሚፈጸምበትን አካል የሚያመለክት ነው። በሌላ ቋንቋ የተሳቢ ወይም object ድርጊት የሚፈጸምበት ብለን እንጠራዋለን ይለናል። ለምሳሌ አበበ kills the dog ብንል the dog was killed by አበበ እንላለን ማለት ነው። ምን ማለት ነው? ውሻው በአበበ ተገደለ ለማለት ነው። ቅድም ቶሎሳ ቀተለ ለከልብ ነበር ያለው። ቶሎሳ ውሻውን ገደለ ነበር ያለው። ውሻው በቶሎሳ ተገደለ ስንል ተፊደል እንጨምርበታለን ማለት ነው። ተደራራጊ ግስ፣ አሁንም ከተገብሮ ግስ ተደራራጊ ግስ ምንድን ነው የሚለውን እንመለከታለን። ተደራራጊ ደግሞ ድርጊት እርስ በርሳቸው ነው የሚፈጽሙት። ለምሳሌ ሁለት ውሾች ቢኖሩ ቢነካከሱ፣ እርስ በርሳቸው ቢገዳደሉ ተገዳደሉ ነው የምንለው። ከሁለቱም ላይ ድርጊት ይፈጸማል ማለት ነው። ይህ ግስ እንዴት ይመሰረታል? ቅድም በተ ፊደልን በመጨመር ነበር። አሁን ደግሞ የግሱን መነሻ ፊደል ወደ ራብዕ በመቀየር ወይም ወደ አራተኛ ፊደል በመቀየር ተ ፊደልን እንጨምርበታለን። ወይም ከአድራጊ ግስ ላይ አስ ፊደልን በማስወገድ ይመሰረታል ማለት ነው። ቅድም አስተቃተለ ብለን ነበረ። አስ የሚለውን ፊደል ስንቀንስበት ተቃተለ የሚለው ይቀርልናል። ስለዚህ ተደራራጊ ይሆንልናል ማለት ነው። ሁለቱ አካላት ድርጊት ተቀባይም ፈጻሚም በመሆን ያገለግላሉ። ሶስተኛ ወገን ማለትም ድርጊት አስፈጻሚ አካል የለም እዚህ ጋር። አሁንም ቀተለ የሚለውም ገደለ የሚለው እንመልከት። ተቃተለ ይሆናል። ተቃተለ ማለት ምን ማለት ነው? ተጋደለ ማለት ነው፣ እርስ በርሱ። ሌላው የምንመለከተው በአንድ ግስ በሶስቱ ወይም በአራቱ የጊዜ ሁኔታዎች ወይም tense እሱ እንመለከታለን። Past tense ቀዳማይ ግስ ወይም ቀዳሚ ይባላል። ያለፈ ድርጊትን የሚያመለክት ነው። ካልአይ ወይም ሁለተኛ ግስ የሚባለው Future tense የምንለው ነው። ወደፊት ሊከሰት የሚችል ትንቢትን ያመለክታል። ሳልሳይ ግስ እንላለን። ሳልሳይ ግስ እንግዲህ command ነው። በሶስቱ ወይም በአራቱ ያልኳችሁ ሁለቱም command command ስለሆነ ነው፣ ግን ይለያያሉ። በኋላ እናየዋለን ወደፊት እንዴት እንደሚለያዩ፣ የሚመሳሰሉበትን part አለ። ዘንድ አንቀጽ በመባል ይታወቃል ይላል። ይሄ should ብለን እንይዘዋለን። ይሄኛው must። ስናደርግ፣ ስናዝ ሁለቱም ትዕዛዝ ናቸው፣ ራብዓይም ሳልሳይም። ነገር ግን ይሄኛው must ነው፣ ይሄኛው should ነው። በቀጣይ እንመለከታለን፣ ስለ ግስ አርእስት ምን እንደሆነ እንመለከታለን። ዛሬ በዚህ ይፈጸማል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። በዩቲዩብ ግዕዝ Tutorial ብላችሁ መከታተል ትችላላችሁ። በቴሌግራም ግዕዝ ኢትዮጵያ በሚለው group ላይ ገብታችሁ ቪዲዮውን ወይም ደግሞ አንዳንድ የምጽፋቸውን ነገሮች መከታተል ትችላላችሁ። ፌስቡክ ላይ ግዕዝ Tutorial የሚል page ከፍቻለሁ። እሱንም መከታተል ትችላላችሁ ማለት ነው። በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። እስከዛው ቸር እንሰንብት።